የተወደዳችሁ ተመልካቾች እንደምናላችሁ። ይህ ሳምንታዊ Made in Ethiopia የተሰኘ ፕሮግራም ነው። ዛሬም እንግዲህ እንደተለመደው አዲስ ፕሮግራም ይዤላችሁ ቀርቤያለሁ። አሁን የምገኘው በሜላሊ ፋያ መሸጫ ሱቅ ውስጥ ነው። እዚህ የተገኘንበት ምክንያት እንግዲህ ወጣት ሌንሳ የተለያዩ የኦሮሞ የባህል ልብሶችን በተለያዩ ዲዛይኖች እንደምትሰራና እንደምትሸጥ ሰምተን ከእሷ ጋር ትንሽ ቆይታ ለማድረግ መጥተናል። እንግዲህ እናንተ አብራችሁን ከቆያችሁ ምን ምን እንደምትሰራ፣ ከምን እንደምትሰራቸውና የት እንደምታገኙ ትነግረናለች ማለት ነው። እስከ ፕሮግራማችን ፍጻሜ በድጋሚ አብራችሁ እንድትሆን ጋብዛለሁ። እንዴት ነሽ?
ደህና ነኝ። እንዴት ነሽ? እንኳን ደህና መጣሽ።
አመሰግናለሁኝ። እስቲ መጀመሪያ በመተዋወቅ እንጀምር። ራስሽን አስታውቂ።
እሺ፣ ሌንሳ ብርሃኑ እባላለሁ። Fashion designer ነኝ። የሜላሊ ፋያ brand መስራች ነኝ።
እሺ፣ ያው እዚህ ቤት ውስጥ ሱቅሽ ነው የምንገኘው እና አሁን ሱቅሽ ውስጥ በጣም የሚገራርሙ የባህል ልብስ የማይመስሉ ዲዛይኖችን አይተናል። ልብሶች ዲዛይን የተደረጉና እስቲ ይህ ስራ የተጀመረ?
ይሄ ስራ የተጀመረው ያው ከልጅነቴ ጀምሬ ነበር የምሰራው እና ካደግኩኝ በኋላ ደግሞ በትምህርት ድጋፍ Next fashion design ነበር የተማርኩት እና ከዛ graduate ካረግኩኝ እንደምታየው የባህል ልብስ እየሰራሁኝ እገኛለሁ።
እሺ፣ ጥሩ ነው። አንዳንዴ ፍላጎታችንን በትምህርት የመደገፉ ነገር ብዙም ሀገራችን የተለመደ አይደለም እና I think እድለኛ ነሽ መሰለኝ። አንዳንዴ የሆነ ነገር ሰዎች ሲጀምሩ ለምን ጀመራችሁ፣ እንዴት ገባችሁ እዚህ ውስጥ ምናምን ሲባል እንደዚህ አይቼ ቀንቼ ነው፣ እንደዚህ ቢሆን ብዬ ስለማስብ ነው ወደዚህ ስራ የገባሁት ወይ ደግሞ ከችግር ተነስተው ነው። እና የአንቺ ወደዚህ በተለይ ባህላዊ የኦሮሞ የባህል ልብስ ነው የምትሰሪው እና ምንድን ነው መነሻሽ?
አዎ፣ እኔ ሁሌ ሳየው የባህል ልብሳችን ምቹ አይደሉም ወይ modern አይደሉም እና ሲለበሱ ያን ያህል ውበት የላቸውም ማለት ሳይሆን የራሳቸውን ውበት ይዘው ግን more modern አይደሉም እና እሱን ሁሌ እንዲለበስ እንዲያምር ለማድረግ ነው።
አሀ፣ ችግር ለመፍታት ነው። እሺ፣ ያው ቤተሰብ ላይ በተለይ ያው እኛ ሀገር ላይ ትምህርት ተብለው የሚጠሩ ትምህርቶች አሉና ይሄ ሕክምና ወይ engineering ምናምና ወደዚህ ስትገቢ ምን አሉ ይሆናሉ?
የ engineering ጀምሬ ነበረ፣ አቋረጥኩኝ። ምክንያቱም እዚህ ጋር ስለነበረ የኔ እና ምንም አላሉኝም። በጣም ይደግፉኝ ነበረ። ድሮ ግን ይቆጡኝ ነበር፣ እንደዚህ አይፈቅዱልኝም። ሙያ የሚሆን አይመስላቸውም። ግን የኔ ፍላጎት ስለሆነ መተው አልቻልኩም።
አሪፍ ነው። በጣም ነው የሚያማምረው። እና ምን ያህል ጊዜ ሆነሽ እንደዚህ ሱቅ ከፍተሽ ከዛ መስራት ከጀመርሽ በኋላ?
ከተመረቅኩኝ በኋላ ቤት ነበር የምሰራው። ከዛ በኋላ ነው ወደዚህ ወደ ሱቅ almost አሁን ወደ አንድ አመት ሊሆነን ነው። እንደዛ ነው።
አብሮሽ የሚሰሩ ልጆች አሉ?
አዎ፣ ጓደኞቼ አሉ። ከነሱ ጋር አብረን እንሰራለን።
ጨሌዎቹን ውስጥ አንቺ ነሽ የምትሰሪው ወይስ ልብሱን ብቻ ነው?
አዎ፣ እኔም እሰራለሁ፣ ሌሎች የሚሰሩልኝም አሉ።
ዲዛይኑን አንቺ ነሽ የምትሰጫቸው?
አዎ።
እሺ፣ ወደ ልብስ ዲዛይን እንመለስና ብዙዎቹ የባህል ልብስ ሙሉ በሙሉ አይመስሉም ማለት ይቻላልና እንዴት ነው እንደዚህ ወጣ ያለ ነገር ስትሰሪ ሀሳቡን እንዴት አመጣሽው? ከዛስ ደግሞ የነበረው የሰው አቀባበል ምን ይመስል ነበረ?
አዎ፣ ብዙ ጊዜ እኔ draping mannequin እንደዛ አይነት ነገር ነው መስራት የምፈልገው፣ እዛ ላይ የሚሰራ ነገር እና asymmetric የሆነ ለሁሉም አይነት ሰውነት መሆን የሚችል እና የሚያምር ነገር። ብዙ ጊዜ እንደዛ እንትን የሚሉ ሰዎች አሉ፣ አስተያየት የሚሰጡ ሰዎች አሉ። ይሄ በጣም modern ሆነ፣ ይሄ የባህል ልብስ አይደለም የሚሉ አሉ። ግን modern ይሁን በዲዛይን ይሰራ ከተባለ ደግሞ modern ነቱ ግድ ነው። የግድ modern ሆኖ የሚያምር ነገር ሆኖ መለበስ አለበት። በዛ ላይ ደግሞ እኛ ወይ እርቃን አይደለም ምናምን፣ በእርግጥ እርቃን አይደለም በብዛት የምሰራቸው፣ ግን እርቃን አለው ምናምን ብለው ካሰቡ ድሮ ላይ የሚለበሱ አጫጭር crop top አይነቶችም ነበሩ። በጌጥ ብቻ የሚሰራ፣ በጨሌ ብቻ የሚሰራ ልብስ ነበረ። ስለዚህ ያን ያህል የሚቃረን አይመስለኝም።
ያው እንደፈለጋችሁት ነው የምሰራው ነው።
አዎ።
ጥሩ ነው። እስቲ አሁን ስለለበሽው ልብስ፣ ስላረግሽው ጨሌ ንገሪን እስቲ።
ይህ እንደምታዩ ሽመና ነው። ከሽመና የተሰራ ጨርቅ ነው። ይሄኛው የራያ ነው። ይሄኛው ደግሞ የሸዋ mix ተደርጎ በ modern መንገድ የተሰራ ነው።
ጨሌውስ?
ጨሌው ይሄም የማንም ባህል አይደለም፣ modern ነው። እንደዛ ነው። ይሄ የግንባሬ የሀረርጌ ነው።
ስለዚህ አንቺ ብዙ የምትሰሪያቸው ልብሶች የአንድን ሀገር ብቻ ሳይሆን ማለት አዎ፣ የሀረርን ከሸዋ፣ የሸዋን ከወለጋ ምናምን ያረግሽ ነው።
ሁሉንም ያማከለ ነው።
እንደዛ መስራቱ የባህል መደበላለቁን ማለት ለሰዎች አንድ አይነት ፍቺ መስጠት ላይ ችግር አይፈጥርም ብለሽ ታስቢያለሽ?
አይ፣ ችግር የለውም። ማለት ሁሉም የሚያሳምረን ነው ባህላችን። ሁሉም የየራሱ የሆነ ውበት ስላለ አንድ ላይ ሲመጣ ደግሞ በጣም more ያማረ እንትን ይለበሳል።
ቆንጆ። እሺ፣ ዲዛይኖችን ከየት ነው የምታመጫቸው? ከራስሽ የምታመጫቸው ትችያለሽ? ከምንስ ነው መነሻ እንትኖችሽ ብዙ ጊዜ ምንድን ናቸው?
እኔ መነሻ ሀሳብ ያው እንደ ስሜትሽ የሆነ አንዳንዴ ጨርቅ ስታይ የምታስቢው ነገር ሊኖር ይችላል፣ ወይ ደግሞ የሆነ ካለሽበት situation ተነስተሽ የምትሰሪያቸው ልብሶች አሉ እና እንደ ሁኔታው ማለት ነው።
ከዚህ በፊት ያው በልብስም ላይ በሌላም ስራ ላይ ያሉ ሰዎችን አነጋግሬ አውቃለሁና ምን ይላሉ፣ እየሄድኩኝ እያለ የሆነ ሀሳብ ሲመጣልኝ ዝም ብዬ ስላለው ከዛ የሆነ ከእንቅልፌ ተነስቼ የሚያለኝ ሰው አለ እና የአንቺ ወዴት ነው ብዬ ነው።
እውነት ነው። እንደዛም አለ። አዎ፣ ስትሄጂ ወይ የሆነ ቁጭ ብለሽ የሆነ ነገር እያሰብሽ የሚመጣልሽ አይነት ዲዛይኖች አሉ። እና ካለው አሁን ለምሳሌ ለሰርግ ወይ ለሆነ ነገር ከ occasion ኑም ደግሞ የሆነ ሀሳብ ወስደሽ ደግሞ ለዛ ይሆናል ብለሽ የምትሰሪውም አለ።
ሌንሳ፣ ብዙ ጊዜ አንዳንድ ሰዎችን ስናይ የ color ምርጫቸው ይታወቃል። የሆነበት ስትሄጂ brand ነው ሲሉ የሆነ color ሳይ ይሄ color የእንትን brand ነው የምንለው ነገር አለ። ያንቺ ብዙ ጊዜ color ምርጫሽ ምን አይነት ነው?
እንደዚህ የተወሰነ አይደለም፣ ግን ብዙ ጊዜ ፈካ ያለ color ደስ ይለኛል። ቢጫ color እወዳለሁ። ምክንያቱም የተስፋ የደስታ ምልክት እንደዛ ስለሆነ።
ግን ቢጫ አታበዢም።
አዎ፣ ግን normally ከሰውም አሁን ብዙ ሰው አይፈልገውም። በእርግጥ ተጽዕኖ ለመፍጠር እሞክራለሁ። ከዛ አንጻር ነው።
እሺ ጥሩ። ሰርጎች ላይ ምናምን ብለሽኛል እና እስቲ የምትሰሪያቸው ስራዎች ምን አይነት ናቸው? አሁን ከላይ የሚለበሱ አይተናል። እሱን እስቲ ንገሪኝ፣ ዘርዝሪልን ምን ምን አይነት ሰዎች ከአንቺ ምን አይነት አገልግሎት እንደሚያገኙ ማለት ነው።
More እኔ የምሰራቸው detail ያላቸው ልብሶች ናቸው። በጣም ጊዜ የሚፈጅ፣ ጉልበት የሚጠይቅ እና የእጅ ስራ የሆኑ ልብሶች ናቸው። የመልስ ሲሆኑ የሰርግም almost አሁን ለሰርግም ለመልስም አንድ ነው የሚጠቀሙት እና እንደዛ ነው። የኔ ስራ ጨሌ ስራ ላይ ነው በብዛት more detail ያለው ነገር ነው። ሁሉንም እሰራለሁ። የህፃን፣ የአዋቂ፣ ለፕሮግራም፣ ለልደት፣ ለሰርግ ሁሉንም ያማከለ ነው። ለወንድ ለሴት።
ጥሩ። ብዙ ያንቺ ጋር መጥተው የሚጠቀሙ ወይ ልብሶች የሚገዙሽ በምን እድሜ ላይ ያሉ ሰዎች ናቸው?
መካከለኛ እድሜ ያሉት እና ቤተሰብ ሲሆኑ ሁሉም።
ወጣት ነው ወይስ?
ወጣቶች ናቸው more የሚጠቀሙት የኔን። ተለቅ ያሉ ሰዎችም አንዳንዴ ይመጣ።
ከዚህ በፊት አንዳንድ ፕሮግራሞች ወይም event ኦች ላይ ተሳትፈሽ ነበር። እስቲ ምን አይነት event ኦች ላይ ተሳትፈሽ ነበር? የነበረውስ ደግሞ መልስ ምን ይመስል ነበር?
Okay፣ በጣም ቆንጆ ነበረ። Hub ላይ present አድርገን ነበረ። እሱም ቆንጆ ነበር። ጣሊያን ኤምባሲ፣ ጋና ኤምባሲ ላይ እንደዛ ሰርተናል። ሌላ እንደዚህ fashion show ዎች ላይ
ምን ይመስል ነበረ እይታው?
በጣም ቆንጆ ነው። ብዙ ሰው እንደሚወደው ለየት ያለ እንደሆነ ይነግሩኛል።
ማለት እንደዚህ አይነት ፕሮግራሞች በተለይ ከኤምባሲዎች ጋር የሚሰሩ ፕሮግራሞች ሀገርን ከማስተዋወቅ አንጻር ያላቸው ሚና ትልቅ ነው። ስለዚህ ሀገር የሚያስተዋውቅ ሰው ደግሞ ብዙ ኃላፊነት ይኖርበታል እና ሀገርን እንዲያስተዋውቅ አድርገሽ ወይም ደግሞ ሙሉ መልእክት እንዲኖረው አድርገሽ የመስራት ውስጥ ነገር ከዛ በኋላ ምን ይመስላል?
አዎ፣ በጣም ቆንጆ ነው። በዛ ላይ ያበረታታል። ሌላ የማታውቂውን ነገር እውቀት ትጨምሪያለሽ። የባህል ልውውጥ፣ የአሰራር ዘይቤ፣ ሁሉንም ነገር ትማሪያለሽ እና እሱ ደግሞ ለስራው ያግዛል በጣም። በ pattern አሰራርም ይሁን art ላይም ሁሉም ነገር ላይ ድጋፍ ታገኛለሽ።
እሺ፣ ስራ የምትጀምሪው ከየቱ ጋር ነው? ለምሳሌ አንዳንድ ሰዎች ከመስራት ነው የሚጀምረው ይላሉ፣ አንዳንዶቹ ከመሳል የሚጀምሩት። አንቺ ከየቱ ጋር ጀምረሽ ነው ከዛ በኋላ እስከ መጨረሻው ያለው አንድ ልብስ ተሰርቶ እስኪያልቅ ያለውን ሂደት ንገሪኝ እስኪ።
እኔ በመጀመሪያ ስሰራ በጭንቅላቴ አስባለሁ። ከዛ በኋላ ወደ ስዕል አመጣዋለሁ። ከዛ ወደ pattern ኡ፣ ከ pattern ኡ ወደ ጨርቁ ነው።
ውድ ተመልካቾቻችን፣ እንግዲህ ከዲዛይነር ሌንሳ ጋር የተለያዩ ነገሮችን እያነሳን እየተጨዋወትን ነው። ፕሮግራማችን አላለቀም። በድጋሚ አብራችሁ እንድትቆዩ ጋብዛችኋለሁ። የምትጠቀሚያቸው እቃዎች ምንድን ናቸው?
More የምጠቀማቸው cotton ጨርቅ እና ሽመና የሆኑ ጨርቆች ናቸው።
ሽመና ማን ነው የሚሰራልሽ? ራስሽ ወይስ ደግሞ የራስሽ ሰዎች አለሽ?
አዎ፣ ሸማኔዎች አሉኝ፣ እነሱ ይሰራሉ።
እሺ፣ ያው አንድ ስራ ሲሰራ አስቸጋሪ ነገርም አለው ጥሩ ነገርም አለው እና የዚህ ስራ በጣም ደስ የሚልሽ ነገሩ ምኑ ነው?
አዎ፣ በጣም ደስ የሚለው customer በጣም ተደስቶ ወስዶ አመስግኖ ሲሄድ በጣም ደስ ይለኛል። ሁሌ እንደዛ ብዙ ጊዜ የሚያጋጥመኝ እሱ ነው እና ስራው ደግሞ በጣም ድካም ስላለው እሱ መጨረሻ ላይ ከሁሉም ነገር የሚያስደስተው እሱ ነው።
ከባዱ ስራ እዚህ ውስጥ ምንድን ነው?
በእርግጥ ስራው ከባድ ነው። ስለ ከባድ ነገር ማውራት አልፈልግም፣ ግን normally ስራው ከባድ ነው። ከመጀመሪያው ጀምረሽ ከሽመናውም የስፌቱም ቢሆን የጨሌ ስራውም ቢሆን ሁሉም ነገር እያንዳንዱ አንድ ሰው ብቻ አይደለም የሚሰራው። ስለዚህ በጣም ድካም አለው። ባሰብሽበት ጊዜ ላይደርስ ይችላል ወይ ብዙ ነገር አለ እና እሱን ግን እንደ ችግር ማሰብ አልፈልግም።
ጊዜ ላይ እንዴት ነሽ? ያው ብዙ ከ designing ልብስ ስፌት ከሚባሉ ነገር ጋር የሚገናኙ ሰዎች በጣም አስቸጋሪ ባህሪያቸው ጊዜ ላይ ነው። ሲደርስ የመጥፋት የማጥፋት። አንቺ እንዴት ነሽ? ጊዜ ላይ በጊዜ ማድረስ ላይ ምን ትመስያለሽ?
እኔ customer እንዲደሰት ፈልጋለሁ። ስለዚህ በተቻለኝ አቅም ቶሎ ለማድረስ እሞክራለሁ። አሁን እነሱ ለመልስ ብለው ሲያዙኝ እኔ ፎቶ ነው ቀሪያችሁ እያልኩኝ ከዛ ቀደም ለማድረስ እሞክራለሁ እና እንደዚህ ነው።
ጊዜ ላይ አልታማም።
አዎ፣ እንደዛ
እየሰሙሽ ነው። ያስቀየምሽ ሰው ካለ እየሰማሽ። እሺ፣ በተለይ በኦሮሞ የባህል ልብስ ውስጥ ያሉ ችግሮች ማለት ብዙ ሰዎች የሚያነሱት የሚሰሩት ሰዎች የቦታውን ማለት የሀረር ምን አይነት ትክክለኛው ሀረር የትኛው እንደሚለብስ፣ ሸዋ የትኛውን፣ ወለጋ የትኛውን እንደሚለብስ አያውቁም ይላሉ እና አንቺ የሁሉንም በተለይ ከኦሮሚያ ጋር የሚገናኝ ስለሆነ ነው ሁሉንም ታውቂያቸዋለሽ?
አዎ፣ አውቃቸዋለሁ ብዬ አስባለሁ።
ከየት አመጣሹ? ሄደሽ ቦታው ጋር አይተሽ ነው ወይስ የሚያውቅ ሰው በደንብ ጠይቀሽ ነው ወይስ እንዴት ነው?
የሚያውቁ ሰዎችን ጠይቄያለሁ። More ወደፊት ደግሞ ለማወቅ ቦታው ላይ ለመሄድ እቅድ አለኝ።
ዘመናዊ የሚባለውን ስናደርጋቸው ሁሉም ቦታ የሚለበሱ ከለራቸው ቆንጆ ሊሆን ይችላል። እንደዚህ ከቀጠለ በኋላ ዋና የሚባለውን የሚያጣ አይመስልሽም?
አይ፣ ዋናውን እንኳን እንዲያጣም አንፈልግም። አያጣም ማለት እዛው ላይ ማሳመር ነው የሚሆነው እንጂ እንዲያጣ እያደረግ ነው አይደለም።
ስለዚህ እጠነቀቃለሁ።
እሺ፣ ወደ ዋጋው ልመለስ። በጣም ዋጋው አሳሳቢ ነው ብዙ የባህል ልብሶች እና አንቺ ጋር እንዴት ነው ዋጋ?
ዋጋው ያው ተመጣጣኝ ነው። ከሰራሽበት ያለውን የድካሙንና የ material ኡ quality cost ኡን እንትን ካለ ይገባዋል ብዬ አስባለሁ።
ስለዚህ ባስወድድም ስለሚገባው ነው። እሺ፣ ልብሶችን ብዙ ሰዎች ይገዛሉ ብዬ አስባለሁ እና ገበያው ምን ይመስላል አሁን እስቲ?
ገበያው ጥሩ ነው። አሁን ሁሉም ሰው special occasion ሲኖረው casual wear ም ነገር አድርጎ መልበስ ይፈልጋል። ስለዚህ ወደ ራሱ እየዞረ ነው። ሁሉም የራሱ በራሱ ማማር ይፈልጋል፣ የራሱን መልበስ ይፈልጋል።
የሀገር ውስጥ ነው የውጭ ደንበኞች ይበዛሉ?
የውጭም የሀገር ውስጥም ተመሳሳይ ነው።
እኩል ሆኗል። እሺ፣ ወደ ስሙ ትርጓሜ እንምጣና ሜላሊ ፋያ ነው የሚለው ምን ማለት ነው? ማለት ከየትስ አመጣሽው ስሙ? ዝም ብለሽ ከአንቺ ስም ጋር የሚገናኝ ነገር ነው ወይስ ምን ለማለት ፈልገሽ?
ለማለት የፈለግኩት ትርጉሙ እስኪ አልባሳትን ጌጣጌጥን ተመልከት እንደማለት ነገር ነው።
ስለዚህ ኑና
ካዩት ደግሞ ይገዙታል ማለት ነው።
በጣም በዚህ ስራ ውስጥ ገጥሞሽ የሚያውቅና ምን አለ ብተወው ይሄ ነገር ቢቀርስ ብለሽ ታውቂያለሽ? ማለት በጣም negative የሆነ የወጣ አመለካከት ኖሮት ሰው ወይም ደግሞ ደክሞሽ ወይም ደግሞ በብር ላይ ሳትስማሚ ቀርተሽ ቢቀርብኝስ ብለሽ ታውቂያለሽ?
አይ፣ መጀመሪያ አካባቢ እል ነበረ፣ ማለት ቻሌንጁ ትንሽ ከበድ ስለሚል፣ ከዛ በኋላ ግን እያሸነፍኩት እስካሁን አለው።
የገጠመሽ ነገር አለ ወይ? ልብስ ሰው ተቀያይሮብሽ፣ ሰው ተናዶብሽ ምናምን?
በእርግጥ እንደዛ ያጋጥማል። ግን ስራውን ልተወው የሚል ደረጃ አልደረስኩም።
ከየትም ፈልጌ አመጣቸዋለሁ። ጥሩ ነው። ማለት በተለይ አሁን ላይ ሀገራችንን ከሚያስተዋውቁ ነገሮች የራሳችን የባህል ልብሶች ቋንቋችን፣ አኗኗራችን፣ እኛነታችንን ይገልጻሉ። በሌላ አንጻር ደግሞ በብር ደግሞ ወደ ብር ወይ ደግሞ ወደ ኢኮኖሚ ስንቀይረው ሀገራችንን ያሳድጋሉ። ከብር ጋር ደግሞ ሲገናኝ አንዳንድ ነገሮች ይዘቶቻቸውን የመልቀቅ፣ ማለት ይሄ የ original የሚባለው እቃዎች አሉ፣ እነሱን አለመጠቀም፣ ይሄ ብዙ ቦታ የሚታዩ ነገሮች ናቸውና እቃ አመራረጥ ላይ ትጠነቀቂያለሽ?
አዎ፣ እጠነቀቃለሁ። ነገር ግን አንዳንዴ የኛ typical ናቸው ብለን የምናያቸው ፋብሪካዎች አሉ። ግን እነሱ ምቹ አይደሉም። አንዳንዴ የማጠር፣ አዎ፣ እና የመጨማደድ የሆነ ባህሪ ያላቸው አሉ እና እነሱን ወደ modern መቀየር ግድ ይላል። እና normally ይሄ ሽመናው ይቀራል ማለት ሳይሆን እሱን ማሻሻል ላይ ነው።
አሁን ህንድ ሀገር በብዛት የምትታወቀው ህንድ ናት። የባህል ልብሳቸውን ቢሮም ሲሄዱ ይለብሱታል። እንደዚህም ሰርግ ፕሮግራም ሲኖራቸው ይለብሱታል። የእኛንን ሀገር እነዚህን ልብሶች ሁሉ የሚለበሱ እነዚህ በሱሪ በሌላ አይነት ነገር የመቀየርስ ሀሳብ የለሽም?
Almost ቀይሬያለሁ ማለት እችላለሁ። ግን ለወደፊት ሁሉም እንደዛ እንዲያደርግ እፈልጋለሁ። አሁንም ብዙ ጊዜ casual wear ሲሆን ሁሌ መለበስ ይችላል። ምንም አይነት material ኡ ቆንጆ ከሆነ ሁሌ መለበስ ሁሌ መታጠብ ከቻለ ምንም ችግር አያመጣም። ለዝነጣ ብቻ አይሆንም ማለት ነው።
እንደዚህ የሚሰሩ ሰዎችን፣ ማለት እነዚህን ወደ modern ወደ ዘመናዊ ሊቀይሩ የሚሰሩ ሰዎችን ሁላችንም እናበረታታቸዋለን፣ አብረናቸው እንሆናለን፣ እንገዛለን፣ ብዙ ነገር ማለት ምንችለውን እናደርጋለን። ግን አሁን እየታየ ያለው ነገር ያው ትምህርት የሁሉ ነገር መሰረት ነው እና ካለመማር ይመስለኛል ወይ ዲዛይኖችን ካለማወቅ ይመስለኛል እና የተፈለገውን ያክል እየሄደ አይመስለኝም አሁን ባለበት ሁኔታ፣ ያው ገዢ ቢኖርም ማለት ነው። እና እስቲ ከመማር ጋር አገናኝተሽ ምን ማለት ትፈልጊያለሽ?
አዎ፣ ብዙ ጊዜ ትምህርት ግድ ያስፈልጋል፣ ግዴታ ያስፈልጋል። ካለ እውቀት የሚሰራ ነገር አይኖርም።
እውቀት normally በዘልማድ የሚሰሩትም ጎበዞች ናቸው። የኛ ሀገር ሸማኔዎች ይህን ያህል ያለ ትምህርት መስራታቸው በትምህርት አግኝተውት ሳይሆን በልምድ ነው የሚሰሩት የነበረው እና አሁን እነሱም ደግሞ አንዳንድ ነገር ላይ ጥናት እያረጉ ትምህርቱ ቢኖር material quality እዛ ላይ ቢሰራ more የኛ ጨርቅ ተፈላጊ እንደሚሆን አምናለሁ።
ሜላሊ ፋያ የመጣሁት ያው የእሷ ዲዛይኖች አይቼ ወድጄው ለማሰፋት ነው የመጣሁት። ያምራል። ምንድን ነው ባህላዊ ሆኖ ዘመናዊ ሆኖ በማንኛውም ሰዓት የሚለበስ በየትኛውም ቦታ የሚለበስ ልብሶችን አይቻለሁ ከእሷ ላይ። ስለዚህ በዛ ምክንያት መጥቻለሁ። ባህል በጣም እወዳለሁ። ማንም ሰው ባህሉን ወጉን ጠብቆ ማንም ሰው ቢለብስ ደስ ይላል። ስለዚህ እኔም ያንን አስቤ ባህላዊም ሆኖ ግን ዘመናዊ በማንኛውም ሰዓት ብንለብሰው የሚያኮራ ልብስ ትሰራለች። በዚህ አጋጣሚ ያው በጣም ጎበዝ ልጅ ናት። እንደ ልጅነቷ ሳይሆን የእውነት ትልቅ ህልም ያላት ሰው ናት። እኔ ማንንም ሰው ራሱን ሆኖ ቢታይ ደስ ይላል። ምንጊዜም የውጪ ድሮ ነው። አሁን በነገራችን ላይ ሁሉም ብዙ ሰው ወደ ራሱ ተመልሷል። ግን more ሁሉም ሰው የራሱን ነገር ይዞ ቢቀርብ ያኮራል። የትም ቦታ ስንሆን እኛ አንቀየርም። ማንነታችን የትም ሀገር ብንሄድ የትም ቦታ እኛ ኢትዮጵያዊ መሆናችንን የሚቀይር ነገር የለም። ስለዚህ የራሳችንን ነገር አክብረን የራሳችንን ነገር ብንጠቀም more ጥቅም አለው፣ ኩራት አለው።
በዚህ ስራ ላይ እንግዲህ 3 አመት ሆኖሻል። ሌላን ሰው የማሰልጠን ነገርሽ ምን ይመስላል? ማለት የሚፈልጉትን ሰዎች ወደ አንቺ የማምጣት።
አዎ፣ ፍላጎቱ አለኝ። ማንም እንደዚህ አይነት talent ካለው ለማሳየት ዝግጁ ነኝ።
እሺ፣ አንድ ልብስ ምን ያህል ጊዜ ይፈጅብሻል? ትልቁ ትንሹ ልብስ ሰርቶ ለማለት።
Okay፣ እንደ ልብሱ ነው። 2 ወር የሚፈጅ ልብስ አለ። ከዛም እና ከዛ በታች እንደዚህ ጊዜ የማይፈጁ ሲሆኑም ደግሞ ሳምንት እስከ 2 ሳምንት።
ስለዚህ ቋሚ ስራሽ አሁን በሱ ነው የምትሰሪው ማለት ነው። ምን ጊዜ ስራ ይበዛል?
ያው ሁሌ ስራ አለ። ግን የሆኑ ዝግጅቶች ሲኖሩ፣ ሰርግ ወቅት ሲሆን፣ የበዓል እንደዛ ሲሆን ይበዛል። ያው የእኔ ስራ ይለያል። More modern ነው። Simple ሲሆን በጣም simple አደርገዋለሁ። Detail ሲሆን ጨሌ አሁን normally ሌላ ጊዜ ሲሰራ ልብስ ተሰርቶ እንደ ጌጥ ነው የሚለበሰው እንጂ ልብስ ላይ አይሰፋም፣ እየተሰፋ አይሰራም በብዛት። እኔ ጋር ግን የሚሰራው ልብሱ ላይ እያንዳንዱ ጨሌ እየተሰፋ ውበት እንዲኖረው ተደርጎ ነው።
ጊዜ ተወስዶ የተሰራ ልብስ ከታየ ያንቺ ነው።
አዎ፣ በእርግጠኝነት።
ጥሩ ነው በጣም። በዚህ ስለ ልብስ ወደ መጨረሻ መጥቻለሁ እና ልብስ ስለዚህ የባህል ልብሶች ሰዎች እንዲያውቁልሽ የምትፈልጊው ነገር፣ ከዛ ደግሞ በሱ በተያያዘ ማስተላለፍ የምትፈልጊው መልእክት ካለ ጊዜ ልስጥሽ።
Okay፣ የባህል ልብስ በጣም ቆንጆ ነው። ሁላችን ሁሌ ብንለብስ ደስ ይለኛል እና ልበሱት ያምርብናል ነው የምለው። ጊዜ አጠረ ወይ ጊዜ አልደረሰም ወይ complain ለሚያደርግ ሰው የስራውን ባህሪ ስለማያውቁት ነው። ስለዚህ ባካችሁን ተረዱን እላለሁ። ሌላ ደግሞ ስለ ዋጋ ሲነሳ የእጅ ስራ ሁሌ ድካም ያለው ነገር ከሆነ ዋጋ ይገባዋል ነው የምለው።
ስለዚህ ዋጋ ምንም አትከራከሩ።
አዎ፣ እባካችሁ አትከራከሩን ነው የምለው።
እሺ፣ በጣም ጥሩ ነው። አንድም ሰው ይረዳል፣ ሀገርም ያስተዋውቃል። እና በምን መልኩ ነው በደንብ ሀገር ያስተዋውቃል ብለሽ ብታስቢ፣ እንዴትስ ቢሰራ ነው? ማንስ ኃላፊነት አለበት ይሄንን ነገር international የሆኑ brand ለማድረግ? ያ ኢትዮጵያ የምትታወቀው በሩጫ ነው ኢትዮጵያ ሲባልና እንደዛው ደግሞ ሌላ brand እንዲኖረን በዚህ ስራ ላይ ባለሙያዎቹ ምን ማድረግ አለባቸው? መንግስት እንደዚሁም ደግሞ ህዝብ ምን ማድረግ አለበት?
አዎ፣ ሁላችን ይሄ ኃላፊነት አለብን። እኛ የመልበስ የኛ ቅርስ ነው ማለት ውበታችን ነው። ይሄ ማንነታችን ስለሆነ መጠበቅ አለብን። የሚያምር ነገር ነው። ማንኛውም ሰው ይወደዋል ሲያየው ሲለብሰው። እና መንግስት ደግሞ እንዲያደርግልን የምንፈልገው አሁን ብዙ ጊዜ የኛ ጥለቶች አሁን ቻይና አገር የሆነ ጥለት መስለው የሚሰሩ ተሰርተው የሚመጡ ለአይን እንኳን ደስ የማይሉ በማሽን ነው፣ በእጅ አይደለም። እና እንደዛ ተሰርተው የሚመጡ እየተተኩ ነው። Original ነገር ቀርቶ የነሱ fake ነገር እየተተካብን ነው እና እሱ ነገር ቢቀር ደስ ይለናል። ሌላ ደግሞ fabric ኡ ላይ የሆነ ቴክኖሎጂው እየተስፋፋ የሆነ ትኩረት ቢሰጠው ደስ ይለኛል።
ውድ ተመልካቾቻችን፣ እንግዲህ ከሜላሊ ፋያ ዲዛይነር ጋር የነበረን ቆይታ ይህንን ይመስል ነበር። ይቺ ወጣት እንግዲህ የተለያዩ የኦሮሞ ባህል ልብሶችን ቆንጆ አድርጋ ሰርታ እንዴት እንደምታቀርብ እንደዚሁም ደግሞ ከየት እንደተነሳች ከእሷ ጋር በነበረን ጥቂት ቆይታ እንደተረዳችሁ አልጠራጠርም። የቀረው ስራ እንግዲህ የኛ ነው። እንደዚህ አይነት እሷንም ጨምሮ ሌላ ወጣቶች ስላሉ በመግዛት እንደዚሁም ደግሞ አስተያየቶቻችንን በመስጠት ከጎናቸው እንድንሆን ሀገራችንንም እንደዚሁም ደግሞ ራሳቸውንም እንዲያስተዋውቁ እንዲረዱ ማድረግ የኛ ስራ ነው ብዬ ልል እወዳለሁ። ይህ መልእክቴ ነው። ከኛ ጋር ስለነበራችሁ እጅግ አድርገን እናመሰግናለን። እስከ ሳምንት መልካም ሳምንት ይሁንልን።